ስለዚህ ጊዜ ካለን አንድ ጊዜ ስለ አላሙዲን እንደው አንድ ነገር ላስታውሳችሁ። እንደው እቺ ዓለም አንዳንዴ በጣም በጣም ግራ የምታጋባ መሆኗን ለማስታወስ ማለት ነው። ሳውዲ አረቢያ ላይ 1 ብር የሰረቀ ጣቱ ይቆረጣል። ቢሊየን ቢሊየን የሰረቀ ሆቴል ተይዞለት ሆቴል ውስጥ ይደራደሩታል። ይሄን ያህል percent ክፈል ተብሎ። በጣም ይገርማል። እቺ ዓለም ጠማማና እቺ ዓለም እንግዲህ በቁርአንም በእነሱ ሸሪያም የማትመራ ሀገርና እቺ ዓለም የጠማማ መሆኗን ያስረዳል ማለት ነው። ስለዚህ እኔ ወደድክም ጠላህም እውነቴን ነው የምልህ፣ ሳውዲ አረቢያ ትክክለኛ የሆነ ውሳኔ መወሰን ካለበት የሼክ አላሙዲን የሚባለው ጣቱ መቆረጥ አለበት፣ እጁ መቆረጥ አለበት። በራሳቸው በሸሪያ ሕግ እስከሄዱ ድረስ አንድ ሰው 10 ብር ለሰረቀ፣ 1 ብር ሰረቀ ጣቱ ይቆረጣል ብለህ በእናንተ ሕግ እስካስቀመጥክ ድረስ ይሄ ሰውዬ ወደድክም ጠላህም በቢሊየን ብር ሰርቀዋል ብለህ በዓለም ሚዲያ ላይ አስረው ቁጭ ብለዋል። ስለዚህ ጣቱ መቆረጥና የራሳችሁን ሕግ ካልተከበራችሁ እኛ መቼም ቢሆን ማለት ነው፣ መቼም ቢሆን እቺ ዓለም ማለት ነው፣ እቺ ዓለም ትክክለኛ ፍርድ ያለመስጠቷን እነግራችኋለን። እቺ ሀገር ለዓለም ትክክለኛ ፍርድ ያለመስጠቷን እነግራለን። 1 ብር የሰረቀ ጣት የሚቆረጥ ከሆነ በእናንተ በሸሪያ ሕግ 1 ብር ጣት የሰረቀ ጣት የሚቆረጥ ከሆነ ያናንተ ሚሊዮን የቆረጠው ጣቱ መቆረጥ አለበት። ስለዚህ ያንን ቆርጣችሁ እንድታሳዩን እነግራችኋለን፣ ባላሙዲላ ማለት ነው። እሺ፣ ወደ ሁለተኛው እንግባ እስቲ፣ ወደ ጥንቆላው እንግባ አይደለ ወዳጆቼ? እስቲ share አድርጉትና ወደ ጥንቆላው እንግባ። ነገሩ አንዳንዴ ገብቷችኋል። እንደዚህ አድርገን ካልነገርናቸው ፍጥነት ያው ፍጥነታችንን ማሳየት አለብን። እንደዚህ አድርገን ካልነገርናቸው ማለት ነው እነዚህ ሰዎች የእንትን ሞኞች ይመስሉናል፣ ትብተባ ላይ ምናምን ይመስሉናል። እስቲ የእንትኑን ላርግላችሁ፣ ላሳጥርላችሁ ወይስ እንዴት ነው? ቶሎ ቶሎ የጥንቆላው መጨረሻ ላርግላችሁ፣ በጣም ስለሚረዝም ማለት ነው። የእንትኑ ቶሎ ቶሎ ላርግላችሁ፣ የአዲስ አበባ ወጣት ህዝባዊ አመጹን እና የአዲስ አበባ ህዝባዊ አመጽ እና ስለ እንግዲህ አዲስ አበባ ህዝባዊ አመጽ ሲነሳ እያንዳንዱ ማለት ነው ቅድሚያ ማድረግ ያለበት ጎሮሮ ለጎሮሮ መተናነቅ ያለበት፣ ከዚህ በኋላ እያንዳንዱ ቤት እያደመ እያደመ እየሰፈረ ከዚህ በኋላ በ map ምናምን አያስፈልግም። Map እነግርሃለሁ። እያንዳንዱ ሜትር ገባ ወጣ ግራ ቀኝ እያልኩ እነግርሃለሁ። ስለዚህ መጀመሪያ የምገባው ሳሞራ ቤት፣ ቀጥለ በረከት ሲሞን ቤት፣ ቀጥለ ከዚህ በኋላ እነ ለማ መገርሳን የካደው የአድዋ ህወሓት ከዚህ በኋላ እንደ ታቦት አክብሬ እኖራለሁ እያለ እያለው የነ አባዱላ ቤት፣ የነ ምናስ፣ የነ ኩማ ደመቅሳ ቤት፣ የነዚህ ቤት መገለጽ አለበት። ህዝብ የካደ ከዚህ በኋላ እንትን ማጋለጥ አለብን። ስለዚህ የአዲስ አበባ ይቀጥልላችሁ ወይስ የጥንቆላው? የነዚህ ቤቶች ለአዲስ አበባ ህዝባዊ አመጽ ይሄን አስቀድም ወይስ የጥንቆላው እናስቀድም? ቶሎ ቶሎ በሉ፣ ከሁለት አንዱ። አንደኛው ርዕስ ጨርሰናል፣ ወደ ሁለተኛው ርዕስ ገብተናል ማለት ነው ወገኖቼ። ቶሎ ቶሎ በሉና የትኛው ይሻላል? እኔ በሄድኩ ልምረጥላችሁ፣ እኔ ልምረጥላችሁ ወይ? Share እምቢ ብሎኛል። ቶሎ በላይነሽ ውጪና ውጪና ግቢ፣ ወጥተሽ ግቢ። Share እምቢ አይልሽም። እስቲ ሌሎቻችሁ share እምቢ ብላችኋል። እስቲ ሞክሩት። ሌሎቻችሁ ሞክሩና ለበላይነሽ ንግሯት። Share እምቢ ብሏችኋል። ሌሎቻችሁ እያየኋችሁ ነው። Share እምቢ ያለው ሰው ካለ እነ በላይነሽ share እምቢ ያለም እያሉ ነው። በላይነሽ እወዳችኋለሁ። እናንተ ሁሌ ከዚህ page ላይ የማትለዩ በጣም እንትን በጣም እኮራባችኋለሁ። መሰረት ምናምን በጣም ብዙ ሰዎች ናቸው። በጣም ከ400 ምናምን ሰው በላይ እዚህ page ላይ አንድ ቀንም ተለይቶ የማያውቅ አለ። እንግዲህ 300 ሰው ደግሞ ገባ ወጣ ነው የሚለው፣ 700 ምናምን ናችሁ። ብዙ አሁን እንትን ቋሚ እየሆናችሁ ያላችሁት ከዛ በላይም ትሄዳላችሁ፣ 800 900 ትገባላችሁ። ግን በጣም ቋሚ በረኛ ቋሚ የዚህ page ተከታታዮች 400 ሰው ናቸው እና ሁላችሁንም እናመሰግናለን። Share ኡ ይሰራላል። በላይነሽ በቃ ውጪና ግቢ፣ share ኡ ይሰራል ብለዋል። ስለዚህ የትኛውን ልግም እንትን ላስገባላችሁ? የእንትኑን የጥንቆላውን ነው እንዲህ ያስረዘማቸው። እሺ በላይነሽ ሰርቶልሻል ማለት ነው። አሁን share ኡ በለው እንግዲህ በዚህ share አስደርጋች። እሺ ሶል okay፣ እሺ፣ okay በቃ እሺ እንትኑን እናስገባ እስቲ ስለ ጥንቆላው። እንግዲህ ስለ ጥንቆላው እንደ ይሻላል መሰላችሁ። እባካችሁ እስቲ አንድ ስልክ እስቲ። Hello, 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 hello፣ ሰላም።
Hello፣ አይ ቶሌ።
Live ላይ ነው ያሉት። አንድ እንትን ሌላ ነገር ከመናገርሽ በፊት።
እምቢ ብሎኝ እኮ ነው እና ምን ሆንክ ብዬ ነው። እምቢ አለኝ። ፌስቡክ ላይ አልመጣልኝ አለ live።
ይኸውልሽ ቶሎሳ ኢብሳ ብለሽ ግቢ። Live ማ እምቢ አይልሽም። ቶሎ በይና ይኸውልሽ
ቶሎ ሳይዝ እከታተል ነበርና ጠፋብኝ አሁን።
አይጠፋብሽም፣ ግድ የለሽም። መጀመሪያ ይኸውልሽ ቶሎሳ ቶሎሳ ኢብሳ ኢብሳ የሚልሽ ቶሎሳ ኢብሳ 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 ሶስት መጨረሻ ላይ ሶስት ጊዜ ምቺ። ከዛ ከኔ ውጪ ማንም ሰው የለም። ከዛ ቶሎ ብለሽ ግቢ። አሁን ወደ ጥንቆላው እየሄድን ነው እንደውም። እሺ ጥንቆላው ይሻለናል ብላችኋል። ሳይድ ሴፍ አይሰራም። አረ ይሰራል፣ እኛም እንወዳለን። አረ ይሰራል አለችኝ እኮ አሁን share ኡ ይሰራል ብላኛለች በላይነሽ። እና እስቲ ሌሎቻችሁ ሞክሩ። አይሰራም እንዴ? ያንጎላ share ኡ አይሰራላችሁ? አረ ወጣ በሉና ግቡና ይሰራላችኋል። ግድ የላችሁም። እሺ አዘነች አዘነች ኢትዮጵያ አይሰራላችኋል share። ሌሎቻችሁ አይሰራም እያሉ ነው። ደግሞ ምን ያደረጉብን እነዚህ ህወሓቶች? ግድ የለም አንድ ዛሬም share ን ቢያስከለክሏችሁ የጥንቋይ ጉዳቸው ሊወጣ ሲል ነው share የሚከለክሏችሁና የጥንቆላው ነገር ሲወጣ ይኸውላችሁ ቋቢያቸው ይነሳልና የፈለገ ተአምር ቢሆን share እምቢ ብላችሁ ተመልሳችሁ ትስላላችሁ፣ ተመልሳችሁ ትሰራላችሁና ለማንኛውም ይኸውልህ ሳምሶን ግባ ይሰራል እያለ ነው። አዘነችም ይሰራል እያለች ነው። Share አድርጓል ይሰራል ማለት ነው። ስለዚህ እስቲ አሁን ወደ ጥንቆላው እንግባ። እንግዲህ አሁን እነግራችኋለሁ። ሊረዝም ይችላል። ይኸውላችሁ ወገኖቼ ሊረዝም ይችላል። ይሄ የጥንቆላው ጨዋታ ሊረዝም ይችላል። ስለዚህ የአዲስ አበባ ወጣቶች ህዝባዊ አመፅ ስንቀሰቀስ አራት ቤቶች አሉ። አንድ የሳሞራ ዩኑስ፣ ሁለት የበረከት ስምኦን፣ ሶስት የአባዱላ፣ አራት የኩማ ደመቅሳ። ለምንድን ነው አባዱላና ኩማ ደመቅሳን እዚህ ጋር አስገባ ካላችሁኝ የነዚህ ሁለቱ የኢትዮጵያ ህዝብን የካዱት በአሁኑ ሰዓት ማለት የኢትዮጵያ ህዝብን ክደው ማለት የአድዋ ህወሓቶች እናንተን እንደ ከዚህ በኋላ እንደ ታቦት እናከብሯቸዋለን ያሉትን እነዚህን ከዚህ በኋላ ቤታቸውን አጋልጠን ከዚህ በኋላ እየፈራ እንዲኖር ማድረግ ነው ያለብን። ህልማችን ሳይሆን ተናንቀን ጎሮሮ ለጎሮሮ ማድረግ የምንችለው በዚህ አይነት ነውና ይሄንን ነው የምንለው። እስቲ ወደ ጥንቆላው እንግባ። እንግዲህ ጥንቆላው ከገባን ወገኖቼ በመጀመሪያ ደረጃ እዚህ ጥንቆላ ላይ ክፍል ሁለት አለው እንንገራችሁ ከዚሁ አስቀድሜ ማለት ነው። ልብ አንጠልጣይ ነው። ክፍል ሁለት ነው። ይሄ ክፍል ሁለት ላይ ክፍል ሁለት የሚያቀርበው እንትና ነው፣ ዮሴፍ ነው የሚያቀርበው። ይሄ ክፍል ሁለት በተለይ አሰቃቂ ነገር ነው። በጣም ብዙ ነገር በቃ በአጠቃላይ ግበራ በቃ አንድ ትንሽ ጫፉ ልስታ ግበራ የሚባል ነገር አለ። ግበራ ሲባል በጣም ብዙ ነገር አለው። አንተም ልትሆን ትችላለህ፣ ያንተ ወንድምም ልትሆን ትችላለህ። ምንም አይታወቅም። በቃ ግበራ ነው። በቃ እሺ፣ በአጠቃላይ ግበራ። ስለዚህ የአሰቃቂ ግበራ ቦታ ላይ ዮሴፍ ይጥና ክፍል ሁለት ያቀርበዋል። ዮሴፍ ይጥና ክፍል ሁለት ያቀርበዋል። ስለዚህ ክፍል ሁለት አሁን ክፍል አንድ እንቀጥላለን። ክፍል ሁለት ለዮሴፍ ይጥና እንሰጣለን ማለት ነው። አሁን እኔ ክፍል አንድ አዜብ መስፍንን እንትን በደንብ አድርጌ ጥንቆላው ያለ መስራቱን 27 ዓመት ሙሉ ጥንቆላ እየሰራችሁብንን ከዛ ጀምራችሁ እየቀበራችሁ የመጣችሁትን አህያና ውሻ በየአማራ ክልል ላይ በየአዲስ አበባ ላይ በኦሮሚያ ላይ በሁሉም ቦታ ላይ ያደረጋችሁትን ምስጢሩን እነግራለን። ይሄንን ቁጭ አድርገን እነግራችኋለን። ከዚህ በኋላ ጥንቆላው ላይሰራ ሱዳን አጠገብ ሄድሽ ምን አደረት በቃ ጥንቆላው ላይሰራ አባቶቻችን ገዳም ውስጥ ያሉት አባቶቻችን መስጊድ ውስጥ ያሉት ቁርአን የሚቀሩት ኢትዮጵያን አምላክ እባክህ እቺን ሀገር አትርፍልን አንድ አድርግልን ብለው የሚጸልዩት ገዳም ውስጥ ሆኖ ኢትዮጵያን ጠብቃት ብሎ ሁሉም ማለት ነው የሚጠይቁት ገዳም ውስጥ ሆኖ ቀንና ሌሊት የሚጸልዩት ማለት ነው። የነሱ አምላክ ከዚህ በኋላ የእናንተ ምስጢር እየዘቀዘቀ እያወጣ ነው ያለው። እናንተ ሴጣኖች፣ ሴጣን አምላኪዎች ማለት ናቸው። እናንተ የጠንቋይ አምላኪዎች ከዚህ በኋላ ማለት ነው ከዚህ በኋላ ወደድክም ጠላህም ኢትዮጵያ ምድር ላይ ላይሰራላችሁ ጥንቆላ ላይሰራላችሁ የአባቶቻችን ጸሎት እየሰራ ነው ያለው። አሁንም አስቀድመን አባቶቻችንን እያመሰገን በየገደል ውስጥ ራሳቸው ገዳም ውስጥ ተቀምጠው የሚጸልዩት የነሱን ስም ሳናነሳ እናልፍም። በየመስጊዱ ውስጥ ሁሉም ቦታ ላይ ሆነው የሚጸልዩት ዱዓ የሚያደርጉት በየመስጊዱ ላይ ለዚች ሀገር ዱዓ የሚያደርጉት መቼም አልረሳቸውም። የናንተ ማለት ነው እናንተ በጥንቆላ አህያ እስከነ ነፍሱ በጥንቆላ የቀበራችሁት ውሻ እስከ ነፍሱ እየቀበራችሁት በየቀበራችሁ የመጣችሁት ይሄ ጥንቆላ ከዚህ በኋላ ላይሰራላችሁ፣ ከዚህ በኋላ ሊጋለጥላችሁ ማለት ነው። ስለዚህ ቀጥታ አሁን ወደ ጫወታ እንገባለን ማለት ነው። አዜብ መስፍን ላልሰራልሽ፣ አንቺም መጨረሻ ላይ ሆኖ እንትን ተባረሻል ከቦታው። እስቲ አሁን ወደ ጫወታው እንግባ። ጫወታው ላይ ስንገባ እንግዲህ ልብ ብላችሁ ማዳመጥ ነው ያለባችሁ። እስቲ ቶሎ ቶሎ ላንስ። Hello ወዳጄ፣ hello hello፣ ይኸውልህ።
አንተ page ላይ ግቡና share ያድርጉ። አንተ page ላይ።
የኔ page ላይ okay።
አዎ።
ከኔ face live ላይ አይገቡም። ከኔ face
ከ live ላይ share ማድረግ አይችሉም። አንተ profile ጋር ሲሄዱ share ማድረግ ይችላሉ።
Okay እሺ፣ እንደዛ ከሆነ ከኔ ላይ አልቻላችሁም ማለት ነው። ዛሬ ህወሓቶች ተጠናክረዋል ማለት ነው። Share እንዳይደረግ እንግዲህ ወገኖቼ ዛሬ መበርታት አለባችሁ። አሁን እልህ መያያዝ አለብን። ይኸውላችሁ ኢትዮጵያኖች ሁሉም እልህ እየገባ ነው ያለው እና እልህ መጋባት ነው ያለብን። ስለዚህ እኔም share አደርግላችኋለሁ ማለት ነው።
Page ላይ።
Okay፣ page ላይ share አደርግላችኋለሁ። ስለዚህ እልህ ለእልህ እንገባለን ማለት ነው። በዚህ አይነት እናንተም እልህኛ ነው የምትሆኑት ማለት ነው። አሁን ስለዚህ share እንዳይደረግ ብታደርግም መቼም በሆን አታደርግም። አሁን ቀጥተን እናስተካክለዋለን። እናንተ የጠንቋይ ሰዎች ከዚህ በኋላ ማለት ነው። ይኸው share እያረኩላችሁ ነው ያለሁት። Share እያረኩላችሁ ነው ያላችሁት። እንግዲህ ወገኖቼ ሁላችሁም እልህኛ ነው መሆን ያለባችሁ። አንደኛ page ላይ share አደርግላችኋለሁ። Page ላይ ገብቻለሁ። Page ላይ share አደርግላችኋለሁ። አልጀመርኩም፣ ስላልጀመርኩ ነው አሁን እስከዛ ድረስ እንትን ልበል share እንትን እነዚህ ሰዎች ከዚህ በኋላ እንትን እንደማልፋታቸው ልንነግራቸው ይገባል ብለን ነው። Share page ላይ ገብታችሁ ማየት ትችላላችሁ። ቶሎሳ ኢብሳ አንድነት ኃይል ነው የሚለው page ላይ፣ እዚህ page ላይ ምንም ነገር አይለጠፍም ከቪዲዮ ውጪ። ከቪዲዮ ውጪ ማንንም ነገር ምንም አይነት ነገር የራሴ ቪዲዮ ውጪ ማንንም ነገር አልለቅም እኔ። ምክንያቱም እኔ page አለን ብዬ ማንንም እንትን አልለቅም። ህዝብን ከህዝብ የሚያጣላ page ላይ አልለቅም እኔ። ይሄ ከኛ እንትን ጋር ከኛ ድርጊት ጋር ስለማይሄድ ነው። ቶሎሳ ኢብሳ አንድነት ብላችሁ አንድነት ኃይል ነው ብላችሁ እዛ page ላይ ገብታችሁ እንትን share ማድረግ ትችላላችሁ። ይሄን ነው የምንለው። እንግዲህ ወደ ጥንቆላው እንግባ። የአዜብ መስፍን ጥንቆላ፣ መለስን ያላዳናት መለስን ያላዳነው ጥንቆላ እንግባ እስቲ። እንግዲህ የህወሓት ገመና ይላል። የህወሓት ገመና፣ የህወሓት የጥንቆላ ገመና ይላል። አሁን ወደ ጫው እንትን ስለገባን በኋላ ለትደውላላችሁ ወገኖች። የህወሓት የጥንቆላ ገመና ይላል ርዕሱ። የህወሓት የጥንቆላ ገመና ይላል። መቼም በጣም የሚገርሙ የነዚህ ጉዶች ምንም ያህል የተጨማለቀ ስርዓት በህሊና ክብር። Okay፣ ይሄ ስልክ እንግዲህ hello hello hello።
Hello ቶሊ።
Live ላይ ነው ያለሁት። ቆይ ሌላ ነገር ከመናገርሽ በፊት live ላይ ነው ያለሁት። ሰምተሽ?
እሺ ስትጨርስ እደውልልሃለሁ ከአሜሪካ ነው።
Okay በቃ ምንም ችግር የለም። ለዛ ብዬ ነው። Okay ባካችሁ ስልክ እዚህ live ላይ ያላችሁ በኋላ ላይ ስልክ ሲከፈት ብቻ ነው መደወል የምችሉት። ስለዚህ አሁን attention እንትን አንበል። እኔ ከዛ ጋር ከዘጋው እዚህ ላይ ዋይፋይ ስላስተላለፍኩ እዛ ላይ ስለሆነ ነው። ስለዚህ እንትን በሉ። የህወሓት የጥንቆላ ገመና ይላል። የህወሓት የጥንቆላ ገመና ይላል። መቼም በጣም የሚገርመው እነዚህ ጉዶች ምንም ያህል የተጨማለቀ ስርዓት በህሊና ክብር የጎደለው ህይወት የጎደላቸው ስንገነዘብ ሀገሪቱ አሁን ያለችበትን ሁኔታ ለሰው የሚገርም አይሆንም፣ ለብዙ ሰዎች የሚገርም አይሆንም ይላል። ህወሓቶች በተንኮል ተረግዘው በተንኮል የተወለዱ በክፋት በምቀኝነት ያደጉ የሀገር ካንሰሮች ናቸው ይላል። ካንሰርነታቸው ከጥንቆላ ሁላ ቀጥሎ ነው ማለት ነው። አሁን መግቢያው ነው እዚህ ጋር መግቢያ ሀረጉ ነው የምናነብላቸው። ይህንን ካል ይላል። ይህንን ካል እንግዲህ የህወሓቶች ሚስቶች ይላል። እንግዲህ ይህንን ካል የህወሓት ሚስቶች እና ባሎች አማካይነት የሚሰራው ስራ በዚህ ዘመን ይሆናል ተብሎ የማይገመት ወራዳ ስራ ነው። የሚሰሩት ነውር የተሞላበት ርካሽ ተግባር የሚፈጽሙ ናቸው ህወሓቶች። እንግዲህ ህወሓቶች ያው አዲስ አበባ ሲገቡ ያለ አዲስ አበባ ሲገቡ እንግዲህ እየቀበሩ የመጡት ብዙ ነገር አለ። እሱን እንትን እንላለን። ህወሓቶች አዲስ አበባ ሲገቡ በጥንቆላ የተማሩ ነበሩ ይላል። ወደ ኢትዮጵያ ወደ አዲስ አበባ ከመግባታቸው በፊት ወደ አዲስ አበባ ከመግባታቸው በፊት አህያና ውሻ በአምስቱም የኢትዮጵያ መግቢያዎች እና መውጫዎች በሮች ላይ አህያና ውሻ በመቅበር ለምን ከእንስሳት ሁሉ አህያና ውሻ እንደተመረጠ የሚያውቅ ጠንቋዩና እነሱ ብቻ ናቸው። ይሁን እንጂ አንዳንድ ውስጥ አዋቂ ይህንን ነገር እንደሚከተለው ይናገሩባቸዋል። አህያና ውሻ በየኢትዮጵያ መግቢያ ላይ ያው እየተቀበረ አህያና ውሻ የተመረጠበት ሁለቱ ማለት ነው። ሁለቱ እንስሳዎች የተመረጡበት ራሱን የቻለ ምስጢር አለው። እንግዲህ አህያና ውሻ የተመረጡት በእነዚህ ሁለት እንስሳዎች ተምሳሌነት የኢትዮጵያ ሕዝብ እንደ አህያ እና እንደ ውሻ አድርገው ለመጠቀም ነው ይላሉ። በዚህም የጥንቆላ ተምኔት ባይታመንበትም በኢትዮጵያ ሕዝብ ለ26 ዓመታት በወያኔ ተረግጦ መገዛት የወያኔን ጭነት ሁሉ መሸከም እንደ ውሻ የሚጣልለትን ቁራጭ ብቻ እየጠበቀ እንዲኖር መገደዱ ሲታይ ተራው ሕዝብ አዎ ልክ ነው፣ አዎ ልክ ይሆናል ብሎ እንዲጠራጠር ያደርገዋል እዚህ ጋር ማለት ነው። ምክንያቱም የኢትዮጵያ ሕዝብ ማለት ነው የኢትዮጵያ ሕዝብ ሸክሙ ቢከብደው እያጉራራ እያጎትመተመተ ሸክሙን ሲሸከም እንጂ አሁንስ በዛ ብሎ ሸክሙን መሬት ላይ ጥሎ እምቢ እምቢ ብሎ ሲያምጽ ከሁለት አስር ዓመታት በላይ መገዛቱ ሲፈተሽ ሌላ ምክንያት አይገኝለትም። ስለዚህ የጠንቋዩ ሴራ ህዝብን ለማወናበድ ነገሩን ቀላል አድርጎታል ይላል። ማለትም የኢትዮጵያ ህዝብ እንደ ውሻ እየተናከሰ እንዲኖር ጥንቆላው ማለት ነው። ጥንቆላው ላይ ውሻው ላይ የኢትዮጵያ ህዝብ እንደ ውሻ እየተናከሰ እንዲኖር የተጠነቆለው ጥንቆላ ውሻው በየኢትዮጵያ መግቢያው ላይ በየጉድጓዱ ላይ እየተቆፈረ የኢትዮጵያ ህዝብ እንደ ውሻ እየተናከሰ እንዲኖር ጥንቆላው መጀመሪያ ማለት እየተናከሰ እንዲኖር፣ ሁለተኛ አህያው ማለት ነው። አህያው ደግሞ እየተጫነ የኢትዮጵያ ህዝብ እየተጫነ እንዲያገለግል ተብሎ የሚባለው ሐሜት ሆነ ግምት ለጊዜው የሚሰራ ይመስላል፣ ግን አይደለም። አሁን አይደለም፣ ሰዓቱ አሁን አይደለም። በተአምር ከዚህ በኋላ እንደ ውሻ እየተናከስን ላንባላ፣ ከዚህ በኋላ እንደ አህያ ዝም ብለን እየተጫንን ላንሄድ፣ ሁላችንም እጅ ለእጅ ተያያዘናል። ስለዚህ አሁን ጊዜው አይደለም። እዚህ ጋር አስረግጠን ነግራችኋለን። ስለዚህ አሁን ሁለቱ የተደረገበት አህያን ዝም ብለህ ስጭነው እሺ ብሎ ይቀበላል። ስትረግጠው እሺ ብሎ ይረገጥልሃል። ስትነዳው እሺ ብሎ ይነዳልሃል። ስትመታው እሺ ብሎ ይነዳልሃል። 26 ዓመት ሙሉ እሺ ብለን ተሸክመን፣ እሺ ብለን ተረግጠን፣ እሺ ብለን እንትን ብለን በዚህ ትብተባ ቆይተናል። ይሄ ትብተባ በአባቶቻችን ገዳም ውስጥ ተቀምጦ በሚጸልዩት፣ መስጊድ ውስጥ ተቀምጦ በሚጸልዩት ይሄ ትብተባ ለአንዴና ለመጨረሻ ጊዜ እየተጋለጠ ነው። ይህ ትብተባ ከዚህ በኋላ ላይመለስ፣ ከዚህ በኋላ ማለት ከዚህ በኋላ ይሄ ትብተባ ዳግም ላይመለስ ቃል ገብተን ከአባቶቻችን ጋር አባቶቻችን ወይ ገዳም ውስጥ ዋሻ ውስጥ ተቀምጣችሁ ቀንና ሌሊት ጸሎት የምታደርጉ ኢትዮጵያን ጠብቃት የምትሉ፣ ቀንና ሌሊት በየመስጊድ ውስጥ ተቀምጣችሁ ኢትዮጵያን ጠብቃት የምትሉ አባቶች ሁሉ ከዚህ በኋላ ልክ እንደዚሁ ጸሎታችሁን ተግታችሁ እነዚህ ሰይጣን አምላኪዎችን ዛሬም ነገም ሀገራችንን በእንደዚህ አይነት ብቻ የተበተበችዋን አንድና አንድ ከሰይጣን እጅ አስለቅቀን ሀገራችንን የአባቶቻችን የሃይማኖት ሀገር ብሎ እንዳስረከቡን ያንን ሀገር ማድረግ የምንችለው የእናንተ ጸሎት አሁንም በበረታ ሁኔታ በጠነከረ ሁኔታ ያስፈልጋልና ይሄንን በደንብ እንድታደርጉ እንጠይቃችኋለን። አሁንም ቢሆን ይሄንን ነው የምለው። አሁን ወደ point ኡ ደግሞ እንግባ። እንግዲህ ይላል ውስጥ አዋቂዎች እንደሚሉት ደግሞ አቶ መለስ ዜናዊ፣ አስረስ ተሰማ ባለቤት ወይዘሮ አዜብ። አሁን አዜብ መስፍን ጋር ልምጣ። እንግዲህ አሁን ጨዋታው እስቲ ወደ አዜብ መስፍን እንምጣላት። እንግዲህ እስቲ እቺን ጠንቋይ፣ እቺን የጠንቋይ ቀላቢ፣ እቺ ደም በደም የምታመልክ፣ እቺ ደም ብቻ ሳይሆን አንዳንዴ በጣም ይገርማቸዋል። ዶሮ ሁላ በጠንቋዩ በቢላው ሁላ አሳርዳት፣ በእጅ ሁላ እስከ ማሳነቅ በእጁ በቃ አንቀሽ ምናምን እንደማውጪ እስኪላት ድረስ እስከዚህ ድረስ ሲጫወቱባት ነበር። እነ ታምራት ገለታ፣ ቆይ የታምራት ገለታ ጫወታም አለ። አዜብ መስፍን ጋር የተጣላችበት ብዙ ጨዋታ አለ፣ ብዙ ጨዋታ አለ። እነዚህ እኮ ጠንቋይ ለጠንቋይ የተበላለበት ሰዓትም አለ። እንግዲህ አዜብ መስፍን ያው ታምራት ገለታን ያሳሰረችበትን 20 ሚሊዮን ብር እንዲያስቀማችበትን ብሩን ሁላ ንብረቱን ያስቀማችበትን ጨዋታም አለ ወገኖቼ፣ በጣም አለ። በዚህ ጉዳይ ላይ ታምራት እንግዲህ ያ ታምራት ጠንቋዩ ብዙ አርቲስቶችን ነው ስማቸውን ማንሳት አልፈልግም። ብዙ አርቲስቶችን እኔ የኛ ስለሆኑ ነው እንጂ ከኛ አብራኮች ስለወጡ ነው እንጂ እነዚህ አርቲስቶች ራሳቸው እነው ኮዶቹ ተው አትንካቸው የኛዎቹ ናቸው ተዋቸው ግድ የለም ስላሉኝ ነው እንጂ እነዚህ አርቲስቶች ራሳቸው መነሳት አለባቸው ናቸው። የአዜብ መስፍን ጋር የሚያጨበጭቡ እዚህ ውስጥ ትብተባ ውስጥ የገቡ ዛሬ እነ ታምራት ያለካካቸው የለም። እንደ ጆተኒ አርቲስቶችን ነካክቷቸዋል። በነገራችን ላይ አዜብ መስፍንንም ነካክቷል ይባላል እንደ ጆተኒ። ምክንያቱም እቋቢው እንዲለቅላቸው ታምራት ገለታ ነካክቷል ይባላል። አዜብ መስፍንንም ጆተኒ ነካካ ማለት ታውቃላችሁ አይደል? አንድ ሴት ገላዋን ሲሸጥ እንደ ጆተኒ ትነካካለች። ስለዚህ እያንዳንዱ አርቲስት እና አዜብ መስፍንም ገላቸው ተነካክቷል ማለት ነው። እስቲ አሁን ጨዋታው ወደ ጨዋታ ልግባ። እነሱ ይኸውልህ ኢትዮጵያዊነቴን ሀገሬን ኢትዮጵያ ህዝቦቼ ይኸውልህ ወገኔን ኢትዮጵያ ስታዋርዱ እናንተን ይኸውልህ ሰው እንደዚህ አድርጌ እንደ ጆተኒ እንደ ራሳችሁ እንዳረከሳችሁ እናንተን ከማዋረድ ወደኋላ አለ። አገሬ ላይ ያላገጠ እኔም ሀገራችሁ ላይ በመረጃ ነው ባላግጥባችሁ። እሺ አሁን ወደ ጨዋታ እንመለስ። አንዳንዴ መሀል ላይ ትክርር ካለ ጥሩ አይደለም። እስቲ ገባ እያለ እንትን ጨዋታ እንዲያስገባን ካልሆነ በስተቀር የታምራትንም ካላስገባን ብዙ እንትን ክርር ካለ ጥሩ አይደለም ብዬ ነው። እሺ ውስጥ አዋቂዎች ይላል፣ ውስጥ አዋቂዎች ይላል እንደሚሉት ደግሞ የአቶ መለስ ዜናዊ አስረስ ተሰማ ባለቤት ወይዘሮ አዜብ መስፍን ጎላ ነጋ ጠባ በኢትዮጵያ ጠንቋዮች እንደምትታሰስ እና እንደምትመላለስ ነው። እንግዲህ እዚህ ጋር ይላል ወደ አርሲ ወደ ይኸውልህ እዚህ ጋር በየክልሉ ላይ የምትሄድበት ምስጢር ደግሞ አለ ራሱን የቻለ። በየክልሉ ላይ የምትሄድበት ጠንቋይ ቤቶች ለምን እዛ አካባቢ አርሲ አካባቢ ያለን ህዝብን ያዝልኝ፣ አብዝዝልኝ፣ እንደ በጋ ኑርልኝ፣ ከዚህ በኋላ በጎንበስ ቀና ብሎ እየተገዛልኝ እሺ ብሎኛ ላይ ድምጽ ለሳሰማ ይኑርልን ብለው እዚህ ጠንቋይ ቤቶች የሱዳን ጥንቆላ ሁላ ተይዞ እነዚህ ጠንቋይ በየአካባቢ ላይ ያሉትን ሂደው ይገብራሉ። እስቲ እዚህ ጋር የት ቦታ ነው ቦታ ቦታውን ቁጭ ተብሎልቻሉ ተብሏል። እንግዲህ ይላል ነጋ ጠባ በኢትዮጵያ ጠንቋዮች እንደምትታሰስ እና እንደምትመላለስ ነው ይላል። ወደ አርሲ፣ ወደ ሐረር፣ ወደ ባሌ፣ ወደ ወሎ፣ ወደ ጎንደር ከዚያም ባሻገር ወደ ሱዳን፣ ወደ ቻድ እና ወደ ናይጄሪያ ድረስ በመሄድ በመመላለስ ታስተበትብ እንደነበር እማኞች ነን ባዮች አፋቸውን ሞልተው ይናገራሉ ይላል። እንዴ አንዳንድ እንግዲህ በአንድ ክረምት ወቅት ይላል። እዚህ ጋር ላስታውስሽ አዜብ መስፍን ልብ ብለሽ ስሚ። አሁን ይኸውልሽ አሁን አስታውስሻለሁ። ልብ ብለሽ ስሚ። ይሄ ከእናንተው ምስጢር ውስጥ የወጣ እዝጎ ብለሽ ይኸውልሽ እንድትሸማቀቂ ነው ማድረግሽ። አሁን ምልክት ነው የምነግርሽ። ልብ ብለሽ ስሚ አዜብ መስፍን። በአንድ ክረምት ወቅት በመኪና አርሲ ቃልቻ ቤት፣ ያ ቃልቻ እንደው አሁን ሞተዋል ይባላል። አርሲ ቃልቻ ቤት ሂደሽ ማለት ነው አድረሽ በነጋታው ማለት ነው አዜብ መስፍን ላስታውስሽ እስከምልክቱ በነጋታው ስትመለሺ መኪናዋ ጭቃ ውጧት ማለት ነው። በጭቃ ተውጣ ስትቸገር ማለት ነው። ያን ጊዜ ሄሊኮፕተር ታዞልሽ ከዛች ቦታ ውስጥ የወጣሽበት በዛ ምክንያት ከዛች ጭቃ ውስጥ በሄሊኮፕተር ነው ከዛች ቦታ ላይ እንትን የተባልሽው። እንግዲህ ያ ጠንቋይ እንኳን ጭቃውን እንኳን እንትን መሬት አላደረግላቸውም ማለት ነው። እና ይሄን ነገር ነው የምልሽ። ስለዚህ ይላል ወደ ዋናው ልመለስ፣ ምልክቱን ልንገርሽ ብዬ ነው ላስታውስሽ ብዬ ነው። አዜብ መስፍን እስከነ ቦታው ላስታውስሽ ብዬ ከጥንቆላ ቤት የተመለሰችው ይላል። ልብ አድርጉ እንግዲህ ድሮ ሰው ቸገረኝ፣ ይኸውላችሁ እንግዲህ ድሮ ሰው ቸገረኝ፣ አመመኝ፣ አጣው አጣው ነጣው አጣው ነጣው ብሎ መላ ሲያጣ በእግዚአብሔር መታገስ ሲያቅተው በቁራጭ ችግሩ ለመቅረፍ ጥንቆላ አዋይ ቃልቻ መተተኛ ደብተራ ቤት ለመሄድ ይገደላል። አሁን አዜብ መስፍን እዚህ ቦታ የምትሄደው ኢትዮጵያዊ ወገኔ ወይ አንተን እንደ አህያ እየጫነች ለማስኬድ፣ አንተን እንደ ውሻ እያባላች፣ እንዳበደ ውሻ እያባላች ለመኖር እሷ ይሄንን ለማስተብተብ እንጂ ገንዘብ ጎሎባት ምንም ጎሎባት አይደለም። እዚህ ጋር ራሳቸው የራሳቸው ጀነራሎችን ሁላ ከፍርሃት የተነሳ ጀነራሎቹ ላይ ሁላ ወደድክም ጠላህም ጀነራሎችም እንደ በግ እንደ አህያ እንደዚህ ጎንበስ ቀና ብሎ እንዲሄድላቸው የሚያስተበትቡት ነው። ይህ ትብተባ በራሳቸው በደህንነት ሁላ የምታስተበትብ ነው። በዚህ ነገር ላይ አልሰራላትም። ደህንነቱም ካዳት፣ ማዕከላዊ ኮሚቴም ካዳት፣ ጀነራሉም ካዳት። ደህንነቱ ካዳት የሚባለው እያንዳንዱ የደህንነት መዋቅር ነው። በአሁኑ ሰዓት በደህንነት ስር ያለፉ ናቸው። አሁን ባለስልጣን ላሉት የክልል ፕሬዝዳንት ብትል፣ የፖሊስ ኮሚሽነር ብትል፣ የውጭ ጉዳይ ሚኒስቴር ብትል፣ ማንም በዚህ ኢትዮጵያ ስልጣን ላሉት በደህንነት ስር ያለፉ ናቸው። የደህንነት አባል ሆኖ ደህንነቱ ሲሰራ ብቻ ነው። ስለዚህ ደህንነቱ ላይ ያሰበተበችው በላት ማለት ነው። በዚህ ዘንድሮ ማለት ነው በልቶሻል ማለት ነው። ጥንቆላው አልሆነልሽም ማለት ነው። አንገትሽን ቆርጦ የኢትዮጵያ ሕዝብ ላይ ስታስተበትብ የነበርሽው አባቶቻችን ጸሎት፣ አባቶቻችን ገደል ውስጥ ተቀምጦ ዋሻ ውስጥ ተቀምጦ የሚጸልዩት ስለ ኢትዮጵያ አጋለጥሽና አንቺንም ካዱሽ ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄንን ነው የምለው። ስለዚህ ወይዘሮ አዜብ መስፍን ገና ነው፣ ብዙ ጨዋታ ነው። ይረዝማል ብያችኋለሁ ወገኖቼ፣ በጣም ይረዝማል ብያችኋለሁ። በጣም ብዙ ጨዋታ አለ። ልብ ብላችሁ መስማት ነው። እንግዲህ ይላል፣ ቆይ እስኪ የት ጋር ወይዘሮ አዜብ መስፍን፣ እንግዲህ ወይዘሮ አዜብ መስፍን ይላል። አሁን ወደ ታምራት እየመጣው ነው። ልብ በሉ፣ ወደ ታምራት እየመጣው ነው። ወይዘሮ አዜብ መስፍን ይላል ምንም ቸግሯት እንደሆነ ያው ፈጣሪ ይወቀው ሳይሆን ልብ በሉ የኢትዮጵያ ሕዝብን ለመተብተብ ነው። እንግዲህ እዚህ ጋር ሁላችንም እርግጠኛ ለመሆን ሁላችንም እዚህ ጋር ልናምንበት የሚገባ ነገር ማለት ነው። እንግዲህ መርፌና ወስፌ ለማስተካከል ስትል እንኳን እግሯን መርፌና ወስፌ ለማስተካከል ስትል እግሯን የምታቀጥንበት ምክንያት ለምን ግልጽ አይሆንም? እንደውም ይላል የአፍሪካ ጠንቋዮች ይላል፣ የአፍሪካ ጠንቋዮች፣ የአፍሪካ ጠንቋዩ የቻዱ ጠንቋይ ማለት ነው። አሁንም እዚህ ጋር አስታውሳችኋለሁ። የቻዱ ጠንቋይ ማለት ነው። ይህ የአፍሪካው የቻዱ ጠንቋይ ለብቻው በ plane የመጣበት አንድ plane ከቻድ የኢትዮጵያ አየር መንገድ በናይጄሪያ ከቻድ ወደ ናይጄሪያ በቻድ plane ወደ ናይጄሪያ ሄደ። ከናይጄሪያ ቀጥታ አንድ plane ራሱን ብቻ የግል እንትን በግል plane በአላሙዲን plane ማለት ነው። ይሄንን ጠንቋይ ከየት አመጣችሁት? ከቻድ ቀጥታ ወደ ኢትዮጵያ አመጣችሁት። ይህ የመጣበት ሰዓት ልብ ብለሽ ልንገርሽ፣ አሁን እስከነ ምልክቱ ነው ማስታወስሽ። ስለዚህ ይሄ ምልክት ሳስታውስሽ ልብ ብለሽ ስሚ። አዜብ መስፍን ታውቂዋለሽ፣ ታሪኩን ስለምታውቂ ምን አስታውስሻለሁ? አንቺ ገረጦ። ይህ ከቻድ የመጣው ጠንቋይ እንግዲህ ከቻድ የመጣው ትራንስሌት አድርጎ ከናይጄሪያ ለብቻው በ plane በብቻው የመጣው እንግዲህ ጠንቋዩ የመለስ ሞት ማለት ነው። ይሄ ሰዓት የመለስ ሞት ቀን ማለት የመለስ ሞት ለቅሶ ማለት ነው። የመለስ ሞት ለቅሶ ለመድረስ መጥተው ይላል፣ መጥተው የመለስ 40 እስኪወጣ ድረስ፣ የመለስ 40 እስኪወጣ ድረስ የምኒልክ ቤተ መንግስት ጊዜያዊ ማካደሚያ አድርጓል። ይሄ እያንዳንዷ ቤት ባለስልጣን፣ እያንዳንዷ ጀነራል፣ እያንዳንዷ ምን በዛች ሞት ቀን ውስጥ ቤተ መንግስት ላይ ገብቶ ስታስተበትቢበት ነበር። ያንን ያስደረግሽው ያንን ስልጣን የመለስን ስልጣን ለአንቺ እንዲሰጥ አስተብትበሻል። ያላረግሽው ነገር የለም። እኔ ዛሬ ይኸውልሽ እያን ይኸው አረፋ እንዴት እንደማስደብቅሽ ታውቂያለሽ። የኔ ንግግር መቼም ያሳብዳችኋል። ያ ጠንቋይ ዋና ለአንቺ favorite ሽ ጠንቋይ የቻዱ ጠንቋይ ነው። የመጀመሪያው ምንም ነገር ምንም ይሁን ምንም የቻዱ ጠንቋይ ነው ለአንቺ። እሺ እዚህ ጋር ቁጭ እናድርግልሽ። እንግዲህ የምኒልክ ቤተ መንግስት ጊዜያዊ መክደሚያ አድርጓል። እንግዲህ ግን ይላል ግን ይላል አጉል ነገር አጉልነቱ አጉል ነገር አጉልነቱ ግድ ነውና መለስን ከቅጽበት አላዳናትም ይላል። ይሄ ጠንቋይ መለስን ከቅጽበት አላዳናትም ይላል። ግን የኢትዮጵያ ሕዝብ ይላል ገንዘቡን የኢትዮጵያ ሕዝብ ገንዘብ ቁናውን አፍሰውታል ይላል። ለዚህ ሰውዬም አሳፍሰውታል። ወይዘሮ አዜብ እንግዲህ ወይዘሮ አዜብና ታምራት ደግሞ ልምጣ እዚህ ጋር እስቲ ወደ ታምራት ጨዋታ ደግሞ ልምጣ። የታምራት ጨዋታ መምጣት ጥሩ ነው በጣም ብዙ ጊዜ። የወይዘሮ አዜብና የታምራት ገለታ የተጣሉበት ምክንያት ግልጽ አልሆነም ይላል። ማንም ያውቃል እንግዲህ የታምራት ጥንቆላ ሳይሳካላት ሲቀር 20 ሚሊዮን 20 ሚሊዮን የማስመለስ 20 ሚሊዮን ማስመለሳ ይሆናል። እንግዲህ ታምራት ወደ ከርቸሌ ለካ ብሩን የወረሰችው ብቻ የወይዘሮዋ ጉድጓድ እና ዋና ፊት 100 ትውልድ ያው ይስቅባታል። ያን ነገር ይህን የሚስቅባትም ነገር ነው። እንደውም ወደፊት እንግዲህ አንድ የአዜብ የምትባል የጠቅላይ ሚኒስቴር የነበረችዋ የተባለ ለህፃናት የጎጂ ባህል ማስተማሪያ ትሆናለች የሚልም ግምትም ይኖረኛል በዚህ ጉዳይ ላይ። እስቲ ስለ ታምራት ገለታ ቁጭ አድርጌ ልንገርሽ። ታምራት ገለታ አዜብ መስፍን የአዲስ አበባ ህዝብ ላይ ለማስተብተብ እንደውም አንድ ነገር ላስቃችሁ። ታምራት ገለታ በአዜብ መስፍን ትእዛዝ ሲታሰር አንዳንድ የአዲስ አበባ ነዋሪ የዋሆች ምን ሲሉ ነበር? ታምራት ገለታ በሮ ይወጣል አሉ፣ ክንፍ ያወጣል ብሎ ህዝቡን በጣም በዚህ ዓመት አዲስ አበባ ከተማ ስትረበሽ ነበር። እናንተ የተተበተባችሁት በዚህ ጉዳይ ላይ ታምራት ገለታ ማለት በጣም ጮካ ፍቼ ከተማ ላይ የተወለደ፣ እናቱ ጠንቋይ የነበረች፣ እሱ ወታደር የነበረ፣ ከወታደር ቤት ሲመለስ እናቱ የሞተች፣ ከዛ በኋላ ጮካነቱ ማለት ነው በዛች የጥንቆላ ውሸት ለመኖር የሞከረ ያንን ነገር ያደረገ እያንዳንድሽን ማለት ነው እያንዳንድሽን አርቲስት እንደ ጆተኒ ያወጣሽ እንደ ጆተኒ እንደዚህ እንደ ጆተኒ እያሽከረከረ ማለት እያንዳንድሽ ውቃቢሽን በዛ ውቃቢሽ መሰለት እያንዳንድሽን የገለበሽ ምን ይኸውልህ፣ ይሄ እንደው ስማችሁን አልጠራም ወራዶች። አዜብ መስፍንን ሁላ እንደ ጆተኒ ነካክቶታል። አዜብ መስፍንን ራቁቷን እንደፈለገ አነካክቷታል። ይሄ ነገር በእርግጠኝነት ነው የምነግራችሁ። ከዛ በኋላ ግን የማይሰራ እንደ ቻዱ ጠንቋይ የማይሰራ ሲሆን መጨረሻ ላይ ታምራት ገለታ ላይ ተመለሰችበት አዜብ መስፍን። አዜብ መስፍን ያን ያደረገችው በውቃቢያ ነው የሚነካካት። በውቃቢያ ማንንም አርቲስቶች በውቃቢያቸው ነው የሚነካኩት። ስለዚህ ታምራት ገለታ ያላረገው ነገር